በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባቶች ካህናት፣ የእግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት፣ በሰማዩ አባታችን በጌታችን በመድኃኒታችን በኢየሱስ ክርስቶስ አባት በቅዱስ እግዚአብሔር አብ ስም እንደምን አመሻችሁ። አሜን። እስከ ሞት ድረስ የወደደን መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ጉባኤያችንን እርሱ እንዲመራና እንዲያስተምር ቅዱስ ፍቃዱ ይሁንልን። አሁንም አሜን። ጌታ እግዚአብሔር መንፈስ ቅዱስ ምስጢሩን፣ ጥበቡን፣ ጸጋውን ለሁላችንም ያብዛልን። አሜን። ባለፈው ትምህርታችን ከሁሉም በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን ብለን ተነስተን የእውነተኛይቱን ቤተ ክርስቲያን ማንነት የሚያነሱ ነጥቦችን አንስተን ማየት ጀምረን ነበር። በዚህ መሰረት ቤተ ክርስቲያን ስትባል አንደኛውና የመጀመሪያው ነገር ይሄ ኩላዊት፣ የሁሉም በሁሉም የምትገኝ፣ የሁሉም የሆነች፣ ከሁሉም በላይ የሆነች የሚሉትን የመጀመሪያው መገለጫ ውስጥ ያሉትን ሐዋርያት የሰበሰቧት ከሁሉም በላይ የምትሆን የሁሉም በላይ የሆነችዋን የቤተ ክርስቲያን ባህሪ ወይም መገለጫዎች አንስተን ተመልክተናል። ሌላው የቤተ ክርስቲያን መገለጫ ብለን ባለፈው ሳምንት ትምህርታችን ያነሳነው ሐዋርያዊት የሚል ነበረ። ቤተ ክርስቲያን ቤተ ክርስቲያን እንድትባል ሐዋርያዊ መሆን አለባት። ሐዋርያዊት ናት ስንል ምን ማለት እንደሆነ በኋላ እንመጣበትና አንዳንድ ነጥቦችን እናነሳለን። በዚህ ጉዳይ ላይ የተለያየ ሐሳብ የሚሰነዝሩ ሰዎች ግን አሉ። አንደኛዎቹ ቤተ ክርስቲያን ሐዋርያዊት የሚለው ነገር መገለጫ መሆን አያስፈልገውም የሚል አይነት ሐሳብ ያላቸው አሉ። ሌሎቹ ደግሞ አይ ያስፈልጋታል ብለው የሚያስቡ አሉ። የእኛ ቤተ ክርስቲያን በዚህ ውስጥ ያላት አቋም ቤተ ክርስቲያን ዋናው መገለጫዎቿ መካከል ዋናው መሰረታዊው የሚሆነው ሐዋርያዊት መሆኗ ነው። ሐዋርያዊት መሆኗ። ሐዋርያዊት ካልሆነች ቤተ ክርስቲያን ቤተ ክርስቲያን ልትባል አትችልም ብላ ታምናለች። ከዚህ አቋም ጋር የምስራቅም የምዕራብም አብያተ ክርስቲያናት ይስማማሉ። የካቶሊክ ቤተ ክርስቲያን ይህንን እንደ ዋና መገለጫ ታምንበታለች፣ ታራምደዋለች። ከሌሎቹ በተለይ ከምዕራባውያን ከሚባሉት አብያተ ክርስቲያናት ጥንታውያን የሆኑት ያው በዘመን ቅደም ተከተል ነው እንግዲህ የቆዩ የሚባሉት የፕሮቴስታንት አብዛኛዎቹ ክፍሎች የቤተ ክርስቲያንን ሐዋርያዊነት ያምናሉ። ምን አይነት ሐዋርያዊነት የሚለው ላይ ደግሞ አንዱ ያላቸው አቋም ምንድን ነው? ከቃሉ ጋር ብቻ የተገናኘ መግለጫ ያቀርቡለታል። ይህም እንዳለ ግን ሆኖ የቤተ ክርስቲያን ሐዋርያዊነት ላይ እነኚሁ ክፍሎችም ያምናሉ። አንዳንድ በጣም ዘመናዊ የሚባሉ በአብያተ ክርስቲያናት ስም ያሉ ንቅናቄዎች ደግሞ የቤተ ክርስቲያንን ሐዋርያዊነት ብዙም አይቀበሉትም። እንደየዘመኑ ያሉ መገለጦች በራሳቸው በመንፈስ ቅዱስ የሆኑ መገለጦች ስለሆኑ በአንድ በሐዋርያት ዘመንና አስተሳሰብ ላይ አትቁሙ የሚል ሐሳብ ያላቸው ፈጽሞ ለስህተት ትምህርቶች ራሳቸውን ክፍት ያደረጉ ክፍሎች እናገኛለን። መጽሐፍ ቅዱስ በሚነግረን ግን የቤተ ክርስቲያን ቤተ ክርስቲያንነት የሚረጋገጠው ሐዋርያዊት ከሆነች ብቻ ነው። ሌሎቹን ሌሎቹም ሊያሟሉት ይችላሉ። ቤተ ክርስቲያን ያልሆኑ ቡድኖች፣ ስብስቦችም ጭምር ዓለም አቀፋዊነት ሊኖራቸው ይችላል። አንድነት ሊኖራቸው ይችላል። ቤተ ክርስቲያንን ግን ቤተ ክርስቲያን ከሚያሰኟት መሰረታዊው ቀዳሚው ነገር ብለን የምንገልጠው መጽሐፍ ቅዱስም የሚገልጥልን ሐዋርያዊት መሆኗ ነው። ስለዚህ ሐዋርያዊት መሆኗ ስትል የቤተ ክርስቲያንን ሐዋርያነት ወይም ሐዋርያዊት የመባሏ ነገር ምንድን ነው የሚለው ነገር ይነሳል። አንድ ሁለት መጽሐፎች አምጥቼላችኋለሁ። ቅድም እየተንጎራጎድኩ የነበርኩት እነኛን መጽሐፎች በቦታ ቦታቸው ላይ ለንባብ እንዲመቹኝ ለማስቀመጥ ነው። ከአንዳንድ መጽሐፎች ላይ አንድ ሁለት ሶስት ምንባቦች ይኖሩኛል። እንግዲህ ቤተ ክርስቲያን ሐዋርያዊት ናት ስንል ከመስራቿ ስም አጠራሩ ከፍ ከፍ ይበልና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ከኢየሱስ ክርስቶስ በጆሮአቸው ሰምተው በዓይናቸው አይተው ትምህርቱን ተምረው ተአምራቱን አይተው ዳሰውት ፈትነው እንደ መልካም መፈተን አረጋግጠው ያመኑ የመጀመሪያዎቹ ተከታዮቹ እሱም ደቀ መዛሙርቴ ብሎ የጠራቸው ሐዋርያት ትምህርት ጋር የሚስማማ ትምህርት ማለት ነው ሐዋርያዊት ማለት። ከእነኚህ ጋር መግባባት፣ እነኚህ ያላቸውን ነገር መያዝ ሐዋርያዊት ያስብላል። ስለዚህ እነኚህ ሐዋርያት ከመስራቿ ከክርስቶስ በቃል ሰምተዋል፣ በዓይን አይተዋል፣ ጠይቀው ተመልሶላቸዋል፣ ፈትነው አረጋግጠዋል። ባመኑት በሐዋርያት፣ በተከተሉት በሐዋርያት፣ ባስተማሩት በሐዋርያት የተመሰረተች ቤተ ክርስቲያን፣ ያ መሰረት ያላት ቤተ ክርስቲያን፣ በእነሱ ትምህርት ያለች ቤተ ክርስቲያን ማለት ነው። አጠቃላይ ስናየው ይሄ በኋላ ይብራራል። ሐዋርያዊት ቤተ ክርስቲያን ስንል እነዚህ ሐዋርያት ክርስትና ውስጥ ለማመን ቁልፍ ናቸው፣ መሰረት ናቸው። ሞቱንና ትንሣኤው ፈትነው አረጋግጠው ተረድተው እንዲያምኑ ሊቀ ካህናት መምህረ ጽድቅ ጌታና ንጉሥ ኢየሱስ ክርስቶስ የመረጣቸው እነኝህን ሐዋርያት ነው። የሐዋርያት ሥራ ምዕራፍ 10 ላይ ያለውን ቃል እንመልከት። በዚህ ቦታ ላይ ሐዋርያው ቅዱስ ጴጥሮስ ከዚህ በፊት ስለ ትንሣኤ ስንማር ታስታውሱ ከሆነ የክርስቶስን ሞትና ትንሣኤ የማረጋገጣቸውን ነገር በደንብ አበክሮ ተናግሯል። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔር ከእርሱ ጋር ነበረና እኛም የሚለው ሐዋርያትና በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። ምንድን ነው የሚለን ጴጥሮስ? ምስክሮች ነን። ጌታ ራሱ እናንተ ምስክሮቼ ትሆናላችሁ ብሏቸው ነበር። ለምስክርነት የተመረጡት እነማን ናቸው? ሐዋርያት። ምስክሮች ነን ብለው ካስቀመጡ በኋላ እርሱንም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም አለ። የተገለጠው ሞቱና ትንሣኤው ለሕዝብ ሁሉ አይደለም። ይቀጥሉና ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆን ለእኛ ነው ይላል። እኛ እያለ ያለው አሁን ማንን ነው? ሐዋርያት ነው። ለእኛ ነው እንጂ ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። ለምን በሉ ለምን ጠጡ? የሉቃስ ወንጌል ምዕራፍ 24 ላይ ስትመለከቱ ምትሃት ያዩ መሰላቸው። ምትሃት ሥጋና አጥንት የለውም፣ እንጀራም ይበላላችኋልና አብሯቸው በላ። መቼ? ከተነሳ በኋላ። ቅዱስ ጴጥሮስ አብሮ በማዕድ እየተቀመጡ 5000 ይመገብበት የነበረውን ታሪክ አይደለም በልቶ አጠገበን የሚል ምስጋና አይደለም እያቀረበ ያለው። በላን ጠጣን በላን ጠገብን ጠጣን ደግሞ ረካን የሚል ሆድ የመሙላት ምስጋና አይደለም። እዚህ ከእርሱ ጋር ሲበሉና ሲጠጡ መሞቱን እርግጠኛ ሆኖ በማህተም የታተመው መቃብር ፈንቃይ ሳያስፈልገው ተነስቶ፣ ያ የተነሳው ጌታ ደግሞ በምትሃት ሳይሆን ቁስሎቹን አሳይቶ እንካችሁ እመኑ ጎኖቼን ዳሱ ብሎ አስዳሷቸው መነሳቱን ያረጋገጡት እነርሱ ደግሞ ያ የተነሳው ምትሃት ሳይሆን አብሯቸው በልቷል፣ አብሯቸው ጠጥቷል። በከበረ አካል ተነስቶ አይተውታል። የሰዎች ሁሉ ትንሣኤ በክርስቶስ ትንሣኤ ሲታወጅ በዓይናቸው አይተው በጆሮአቸው ሰምተው በእጆቻቸው ዳሰው አረጋግጠዋል። ማን? ምስክሮቹ አባቶቻችን ሐዋርያት። ስለዚህ የሐዋርያት ምስክርነት ፍጹም የሆነ ምስክርነት ነው። ባለቤቱን አይተው ሰምተው አረጋግጠው ስለሄዱ እነዚህ ሐዋርያት እስከ ሞት ድረስ ታመኑ። አንድ ሰው ለተፈጠረ ብልሃት እስከ ሞት ድረስ አይታመንም። በትክክል ላረጋገጡት ለክርስቶስ ሞትና ትንሣኤ ግን የዓለም ሕይወት እዛ ላይ ነው ያለው ብሎ ታመኑ። ስለዚህ ቤተ ክርስቲያን ነኝ የምትል ሐዋርያዊ ምስክርነት ያስፈልጋታል። እግዚአብሔር ምስክሮች እንዲሆኑ ሐዋርያትን ስለሆነ የመረጣቸው። ይህ ብቻ አይደለም። ወንጌላዊው ዮሐንስ በአንደኛ ዮሐንስ መልእክቱ አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ ቁጥር 5 እንዲህ ይለናል። ላንብብላችሁ። ስለ ሕይወት ቃል ይላል። ስለ ምን ቃል? ስለ ሕይወት ቃል። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነው። የሕይወት ቃል ከመጀመሪያ ጥንተ ዓለም ቅድመ ዓለም ነበር። ስለዛ ስለ ሕይወት ቃል ከመጀመሪያ የሰማነውን የነበረውንና የሰማነውን በዓይኖቻችንም ያየነውን። በምን ያዩትን? በዓይኖቻችን ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል። አረጋግጠን ራሱ ባለቤቱን አይተን ሰምተን ዳሰን ያረጋገጥነውን እናወራለን እያለ ነው። ሕይወትም ተገለጠ፣ አይተንማል እንመሰክርማለን ይላል። ሕይወት ሲገለጥ አይተው ነው ሊመሰክሩ የቆረጡት። አይተንማል እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን ይላል። ምን እናደርግላችኋለን? እንጽፍላችኋለን። ከሐዋርያት በቃል መማር አለ። ሐዋርያት ደግሞ በጻፉት ትምህርት መማር አለ። ስለዚህ ሐዋርያዊነት ወሳኝ ነው። አይተው ተመልክተው ዳሰው አረጋግጠው አምነው የሕይወትን ነገር እግዚአብሔር አብ በልጁ ሲገልጥ ምስክሮች እንዲሆኑ ተመረጡና ምን አደረጉ? እነርሱ አስተማሩ። ይህም ብቻ አይደለም፣ ሌላም ጭምር ከሐዋርያት እንኳን የተከተሉት ከ12ቱ ሐዋርያት ወይም ከ120ው ቤተሰብ ያልነበሩት እንኳን መጽሐፍ ሲጽፉ በመጀመሪያዊቷ ቤተ ክርስቲያኒቱ ውስጥ የነበረውን ነገር ሲገልጡልን ከመጀመሪያ ከሰሙት አጣርተው ነው። ለምሳሌ ሉቃስ እንደዚህ ይለናል። ቴዎፍሎስ ሆይ ይላል። ሉቃስ የሐዋርያትን ስራና የሉቃስ ወንጌልን የጻፈልን ነው። ከ12ቱ ሐዋርያት ቁጥር አይደለም። ከ72ቱ አርድእት የሚከቱት አሉ አይደለም። በኋላ በጳውሎስ ያመነ ነው የሚሉ አሉ። ለማንኛውም ከ12ቱ ሐዋርያት ግን አይደለም። ቴዎፍሎስ ሆይ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍኩልህ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው በብዙ ማስረጃ ተመልከቱ፣ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ እርሱ ራሱን አሳያቸው ይላል። ለማን? ለእነርሱ። ማን ናቸው እነርሱ? ሐዋርያት። ማን ነው ራሱን እያሳያቸው? የሕይወት ራስ ኢየሱስ ክርስቶስ። ስለዚህ የእነዚህ ሐዋርያት ምስክርነት በመጀመሪያዎቹ ተከታዮቻቸውም ዘንድ ግድ ነበር። ስለዚህ ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው ብሎ አተራረኩ በስንተኛ ወገን ነው? ሶስተኛ ወገን አይደለም። ራሱን አግልሎ ነው እየተረከ፣ ግን ከማን ተቀብሎ ነው? ከሐዋርያት። ከሐዋርያት የሰማውን እያስተላለፈ ነበር። ማንኛውም ቤተ ክርስቲያን በተመሳሳይ ሁኔታ ነው። ከሐዋርያት የሰማችውን ስታስተላልፍ ወይም ሐዋርያዊት ስትሆን ምን ትባላለች? ቤተ ክርስቲያን ትባላለች። እግዚአብሔር ለሁላችንም ማስተዋል ይስጠን። ሐዋርያት እንግዲህ የቃሉ መልእክተኞች ናቸው። የቃሉ መልእክተኞች ናቸው። ሄደው ቃሉን እንዲያደርሱ ክርስቶስ የላካቸው ናቸው። ጌታም መልእክተኞቹን በትምህርትም በተአምራትም በተለያዩ መመሪያዎችም አዘጋጅቷቸዋል፣ አስተምሯቸዋል። ለሕዝቡ ሁሉ ያስተምርና ደግሞ ብቻቸውን ለይቶ ምን ያደርጋቸው ነበር? ያስተምራቸው ነበር። ይጠይቁታል። ይሄ ለእነሱ አልተገለጠላቸውም፣ ይሄ ለእናንተ ነው የተገለጠው ብሎ ለይቶ ይተረጉምላቸዋል። ለምን? መሰረቶች ናቸው ሐዋርያት። ይሄ ብቻ አይደለም። ሊጸልይ ሲወጣ የሚስጥር ሐዋርያት አሉ፣ አብረውት ይወጣሉ። ከእነዚህ አንዱ ቅዱስ ጴጥሮስ ነው። በብልሃት የተፈጠረውን ተረት ሳንከተል አለ ጴጥሮስ። በብልሃት የተፈጠረ ብዙ ተረት አለ ሃይማኖት ውስጥ፣ ሃይማኖት ተብሎ በብልሃት የተፈጠረውን ተረት ሳንከተል ከገናናው ክብር የወጣውን ቃል ሰምተን አስታወቅናችሁ በቅዱሱ ተራራ ብሎ ጴጥሮስ ይተርካል። አባቶቻችን ሐዋርያትን በተለይ ምስጢር ሐዋርያት የሚባሉትን እየወሰደ ክርስቶስ የጸሎትን ሕይወት ልዩ ልዩ ምስጢራትንም እየገለጠ ምን ሲያደርጋቸው ነበር? ሲያስተምራቸው፣ ሲያሰለጥናቸው፣ ተአምራት እያሳየ ድንቅ እየሰራ እያስተማራቸው ነበር። እንደ ፍጹም ሰው ተኝቷል። በታንኳይቱ ውስጥ አንቀላፋ። እንደ ደከመው ሰው አንቀላፋ። ሲጸልይ አድሮ ከዛ እነሱ በጀልባ ሲሄዱ፣ በታንኳ ሲሄዱ ጀልባ ውስጥ ተኝቷል። ሰው ይደክመዋል፣ እንቅልፍ ይመጣበታል። እውነት ሐሰት? እውነት እውነት። እረፍት የሕይወታችን አካል ነው። ክርስቶስ እንደ ፍጹም ሰውነቱ ተኝቶ ታያቸው። ታንኳዋ በማዕበል ልትገለበጥ ደረሰች። ተጨነቁ። ስንጠፋ አይገድህምን ብለው ቀሰቀሱት። ተነስቶ ገሰጻቸው። ተግሳጹ ምን ነበር? ትምህርት። ነገ ምን ማድረግ እንዳለባቸው ምን እያደረጋቸው ነው? እያስተማራቸው። እንማራለን ከተግሳጽ፣ ከምክር እንማራለን። እግዚአብሔር ዕለት ዕለት እየሰራን እያስተማረን ነው የሚሄደው። ዕለት ዕለት ልጆች በጣም ሕፃናት ሆነን አንዳንድ ጥፋት ስናጠፋ በግልጽ ሰውን ፊት እየተቆጡ ጭምር ያርሙን ነበር። ተግሳጽ የልጅን ልብ ያቀናል። ሐዋርያት ምኖች ናቸው? እዚህ ላይ ልጆች ናቸው። ስለዚህ ተግሳጽ ተሰጣቸው። ይጠቅማል ተግሳጽ። ተግሳጽን የሚጠላ ሰነፍ ነው። ተግሳጽን የሚወድ ደግሞ ጠቢብ ይሆናል ነው የሚለን መጽሐፍ ቅዱስ። ገሰጻቸው። ከገሰጻቸው በኋላ በያህዌ አላለም፣ በአዶናይ ስም አላለም፣ በአባቱ ስም አልጠራም፣ በመንፈስ ቅዱስ ስም አልጠራም። ተፈጥሮን ገሰጸ። ፍጹም የተኛው አምላክ ፍጹም አምላክ ነው። ፍጹም እንደ ሰው የተኛው ተኝቶ የታየው ፍጹም ሰው እንደገና ፍጹም አምላክ ነው። ፍጹም ሰው ፍጹም አምላክ መሆኑን ጭምር እያሳያቸው አስተማራቸው አባቶቻችን ሐዋርያት። ስለዚህ ሐዋርያትን እያስተማረ ተአምራቱን እያሳየ አዘጋጅቷቸዋል። ማዘጋጀት ብቻ አይደለም፣ የቤተ ክርስቲያንን ስራና ኃላፊነትም ሰጥቷቸዋል ወይም አስረክቧቸዋል። በሉቃስ ወንጌል ምዕራፍ 10 ቁጥር 16 ላይ የተጻፈችውን ቃል ላንብብላችሁ። እንዲህ የምትል ቃል አለች። የሚሰማችሁ እኔን ይሰማል። የሚሰማችሁ እኔን ይሰማል፣ እናንተንም የጣለ እኔን ይጥላል፣ እኔንም የጣለ የላከኝን ጥሏል። ክርስቶስ እንዲህ አስተምሯቸው ሐዋርያትን ይህን ኃላፊነት ሰጥቶ ነው የላካቸው። ስለዚህ ከሐዋርያት ጋር የሚስማማ ከእግዚአብሔር ጋር ይስማማል፣ ከሐዋርያት ጋር የማይስማማ ግን ከእግዚአብሔር ጋር አይስማማም። እንግዲህ በጸሎተ ሐሙስ ጸሎትም የሰማነው ነገር ያየነው ነገር ይሄ ነው። ጻድቅ አባት ሆይ ስለ እነዚህ እለምናለሁ፣ ከጥፋት ልጅ በቀር ሁሉም ያንተ ናቸው አለ ስለ ሐዋርያት። እንዲህ ብሎ ከጸለየ በኋላ ወርዶ ስለ እነዚህ ብቻ አልለምንህም፣ ከቃላቸው የተነሳ በእነርሱ ትምህርት ስለሚያምኑትም እለምንሃለሁ አለ። ይሄ የክርስቶስ ጸሎት የቤተ ክርስቲያን ዘላለማዊ መሰረት ነው። የሐዋርያትን ትምህርት መስማት በዛ በእግዚአብሔር እውነት ውስጥ እንድንሆን ያደርገናል። ከቃላቸው የተነሳ ማመን ሐዋርያዊ ትምህርትን ማመን መቀበል እንለዋለን። ይሄ ብቻ አይደለም። ክርስቶስ የእርሱን ብቻ የሆነውን በእንደራሴነት ወይም በመልእክተኛነት ለአባቶቻችን ለሐዋርያት ሰጥቷቸዋል። ክርስቶስ ንጉሥ ነው። ክርስቶስ ካህን ነው። ክርስቶስ ነቢይ ነው። ነቢይ እንለዋለን፣ ካህን እንለዋለን፣ እንደገና ንጉሥ እንለዋለን። ነቢይ አለ ራሱ በአገሩ ገብቶ ሲያስተምር በሉቃስ ወንጌል ምዕራፍ 4 ላይ በገዛ አገሩ አይከበርም አለ። ራሱን ማን ብሎ ጠራ? ነቢይ። ታላቅ ነቢይ ተነስቷል ብለው ሌሎቹ መሰከሩለት። አዎ ሊቀ ነቢያት ነው፣ ሊቀ ነቢያት ነው። ለነቢያት የነቢይነትን ጸጋ የሰጣቸው ነቢያት ሁሉ ስለ እርሱ የመሰከሩለት ሊቀ ነቢያት ነው ክርስቶስ። መጻእቱን በሙሉ የሚያውቅ የነቢያት በጸጋ ነው፣ የእርሱ በባህሪው አምላክነቱ ነው። ነቢይነት የሚለው ቃል ግን በአዲስ ኪዳን ውስጥ አስተማሪነት የሚል ትርጉምም አለው። ክርስቶስን ነቢይ ብለው ሲጠሩት የነበሩት አንዱ አጠራር አስተማሪም ለማለት ጭምር። ሁለተኛ ክርስቶስ የካህናት አለቃ ነው። ኃጢአት ተሰረየልህ፣ ኃጢአትሽ ተሰረየችልሽ ሲል የሰማነው ኃጢአትን የማስወገድን ስራ የኦሪቱን መስዋዕት ሳያቀርብ ኃጢአትን የሚያስተሰርይ ወይም በዕብራውያን መልእክት ከምዕራፍ 5 ከምዕራፍ 7 እንደተገለጠልን እነዚያ ካህን የሆኑት በሰው ነው፣ ያለ መሐላ ነው። እሱ ግን በመሐላ ካህን የሆነ ከሌዋውያን ነገድ ሳይሆን ከይሁዳ ነገድ የሆነ ካህን ደግሞም ከዚህም ከፍ ሲል የማይሞት የዘላለም ክህነት ያለው ካህን። እነኛ ሞት የሚከለክላቸው በእንስሳ መስዋዕት የሚዋጁና ሕዝብን የሚያስታርቁ፣ እርሱ ግን ራሱን መስዋዕት አድርጎ ራሱን ካህን አድርጎ ዓለሙን በሙሉ ከራሱና ከአባቱ ከመንፈስ ቅዱስ ጋር ያስታረቀ የካህናት አለቃ ኢየሱስ ክርስቶስ ነው። አሁን በሰማይ ሊቀ ካህናት አለን ይላል ቅዱስ ጳውሎስ ዕብራውያን 10:19 ላይ። ሊቀ ካህናት ስላለን ድፍረት አለን ጭምር ይላል ልንገባ ወደ ቅዱስ። ይሄ ብቻ አይደለም፣ ክርስቶስ የነገስታት ንጉሥ ነው። በዚህ በራእየ ዮሐንስ ምዕራፍ 17 ቁጥር 14 እና 15 ላይ ስታነቡ የምድር ነገስታት አሕዛብ በሙሉ ይሰበሰቡና አውሬውና አውሬው የሚያሰባስባቸው ማለት ነው፣ በጉን ይዋጉታል። በጉ ይላል የነገስታት ንጉሥ እና የጌቶች ጌታ ስለሆነ ድል ይነሳቸዋል ይላል። በጉ ኢየሱስ ክርስቶስ የነገስታት ንጉሥ ነው፣ የጌቶች ደግሞ ጌታ ነው። ስም አጠራሩ ከፍ ከፍ ይበል። ስለዚህ ንጉሠ ነገሥት ኢየሱስ ክርስቶስ እነኚህ የእሱ ናቸው። ንጉሥ የአስተዳደር የአመራር የመጨረሻው ወሳኝ አካል ነው አይደለም? እነኚህን ሶስቱን ነገሮች ክርስቶስ ለአባቶቻችን ለሐዋርያት ለሐዋርያትም ተከታዮች አስተላልፏል። እንደ ነቢይነት የነቢይነትን ጸጋና መምህርነትን ምን አድርጓል ክርስቶስ ለሐዋርያት ሰጥቷል። ሂዱና አስተምሩ፣ እንደ ተማራችሁት ሄዳችሁ ምን አድርጉ ነው የተባሉት? አስተምሩ። ይህ አንደኛው ክርስቶስ ለነሱ እንደ መልእክተኛ እንደ እንደራሴ ያስተላለፈላቸው የሾማቸው ሹመት ነው። ይህ ብቻ አይደለም። እንደ ንጉስነት እረኛነት፣ አስተዳዳሪነት የሰዎችን ነፍሳት በአባትነት በእረኛነት በጥንቃቄ መጠበቅ የማስተዳደርንም ኃላፊነት እንደዚሁ ምን አድርጓቸዋል? ሰጥቷቸዋል። ሶስት ምንድን ነው የቀረን? ክህነት አይደለም። እንደ ክህነት ያሰራችሁት ኃጢአቱ ተይዞበታል፣ ይቅር ያላችሁት ኃጢአቱ ይቅር ተብሎለታል ብሎ አጽንቶ እነኚህ ነገር ሰጥቷቸዋል። እነኚህን እኛንን የምንናገረው ወይስ መጽሐፍ ቅዱስ ይላል? እንየው። መጽሐፍ ቅዱስ ይላል ብቻ ብሎ መቆም ጥሩ አይደለም። ብዙ ሰዎች መጽሐፍ ቅዱስ ይላል ይላል ይሉና ሲገለጥ እኔ እንጃ የሚል ይመስለኝ ነበር የሚሉ ሰዎች አሉ። እንደዚህ እንዳንሆን በዚህ ዘመን እንደዛ ተብሎ አይቆምም። የመጽሐፍ ቅዱስን ከሆነ እየተቃበልን ነው የምንሄደው። እስኪ ቅዱስ ጳውሎስ ዓለም ከታረቀበት ምስጢር ጋር ይሄ እንደራሴነት ወይም መልእክተኛነቱ እንዴት እንደተላለፈ የሚገልጠውን ተመልከቱ። አንዳንድ አዲስ ወይም ቀለል ያሉ አማርኛ ትርጉሞች ይሄ እዚህ ጋር መልእክተኛ ወይም እንደራሴ የምንለውን ቃል አምባሳደር በሚል ቃል ተርጉመውታል። አማርኛ ነው ግን እነሱ አምባሳደር ብለውታል። አንድ አምባሳደር ምንድን ነው የሚሰራው? የአንድ ሀገር መልእክተኛ ነው አይደለም? መልእክተኛ ነው። እነሱ ለምን አምባሳደር የሚለውን ቀለል ባለ አማርኛ ብለው እንግሊዝኛ እንደተጠቀሙ ባይገባንም በመሰረታዊ ትርጉሙ ተስማምተን እንቀጥል። መልእክተኛ እንደራሴ የሚለውን ይዘናል አይደለም? በዚህ እንቀጥልና ሌላውን የመጽሐፍ ቅዱስ ትርጉም ላይ የሚኖሩ ነገሮችን በአውዱ ስንማረው ይህን ጥቅስ በሌላ መንገድ እናየዋለን። እግዚአብሔር ለዛ ያድርሰን። እንደዚህ ይላል። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። የማስታረቅ አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና። በማን ሆኖ? በክርስቶስ። ክርስቶስ ሊቀ ካህናት ሆኖ ዓለሙን ከራሱ ጋር ምን አደረገ? ያስታርቅ ነበር። ይሄ በመስቀል ላይ ተፈጸመ እስኪባል ድረስ በዘመነ ስጋዌ ክርስቶስ ሰው በሆነበት ዘመን የተፈጸመውን ነው ያስታርቅ ነበርም ይላል ቅዱስ ጳውሎስ። ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። እንደምናውቀው የብሉይ ኪዳን ካህናት የማስታረቅ ስራ አላቸው አይደለም? ኃጢአት የማስተስረይ ይሄን ስራ ይሰሩ ነበር። ግን እነሱ ፍጹም ድነትን ማሰጠት አልቻሉም። በክርስቶስ ግን ፍጹም እርቅ ተከናውኗል። በሊቀ ካህናት በኢየሱስ ክርስቶስ ያስታርቅ ነበርና እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር። በእኛም የማስታረቅ ቃል አኖረ። ምን የማድረግ ቃል አኖረ? የማስታረቅ ቃል ወንጌሉ የማስታረቅ ቃል ኃጢአት ተሰረየች፣ ኃጢአት ተሰረየልህ የሚለው ቃል ምን አደረገ? አኖረ። ስለዚህ ይላል እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ምንድነው? መልእክተኞች ነን ወይም እንደራሴ ናቸው ሐዋርያት። ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል ቅዱስ ጳውሎስ። ሌላም ጥቅስ እናንብብ። የማርቆስ ወንጌል ምዕራፍ 16 ከቁጥር 15 ጀምሮ። እግዚአብሔር አምላካችን ከሁላችንም ጋር ይሁን። ማርቆስ 16 ቁጥር 15 እስከ 16። እንግዲህ እንዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። አንዳንድ ሰዎች ይህ ነገር በቅደም ተከተል የሚያስቀምጡታል። ያመነ የተጠመቀ ይድናል ተብሏል። ስለዚህ ማመንና መጠመቅ ብለው መጀመሪያ ማመን ከዛ መጠመቅ በሚል ብቻ ገድበው የሚቀመጧል። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ምንድን ነው የሚለው? ማጥመቅ ይቀድማል አይደል? እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ምን እያደረጋችሁ እያጠመቃችሁ ደቀ መዛሙርቴ አድርጓቸው። በዚህ የሚከራከሩ ሰዎች ቃሉ የምናውቀው ያመነ የተጠመቀ ነው። መጀመሪያ ማመን አለበት፣ ከዛ መጠመቅ አለበት። እዚህኛው ጋር ደግሞ አጥምቁና ምን አድርጓቸው ደቀ መዛሙርት ያድርጓቸው በካህኑ በመምህሩ ደቀ መዛሙርት ያድርጓቸው፣ በክርስትና አባት በክርስትና እናት ደቀ መዛሙርት ያድርጓቸው በትምህርት በወንጌል ቃል። እዛ መጠመቁ ቀድሟል፣ እዚህ ማመኑ ቀድሟል። ሁለቱም ስለሚሰራበት ከፍ ብሎ ለመጣ አሳምኖ ማጥመቅ፣ ደግሞ በተለያየ ሁኔታ ለመጣ ደግሞ አጥምቆ ደቀ መዝሙር ማድረግ፣ ሁለቱም ይሰራል፣ ሁለቱም ይገለገልበታል። አንዳንድ ጊዜ ሰዎች ሳይታወቃቸው ጽንፈኛ ይሆናሉ። ግን በጣም ሊበራል እንደሆነ ነው የሚያስቡት፣ ግን አይደለም። የሚገርማቸው ነገር እኛ ብቻ ነን ትክክል፣ ሌላው ሁሉ ተሳስቷል የሚል ብዙ እግዚአብሔር መንፈስ ቅዱስ እየሰራበት ያለውን ትልቁን መንጋ እርሻ ይክዱታል። ለምን? Me only ነው አይደለም የምትሉት? ወይም አንዳንድ ጊዜ ፌስቡክ ላይ share ሲደረግ only me ምናምን የሚል አማራጭ ይሰጠናል አይደለም? ልክ እንደዚህ አይነት ችግር ያለባቸው ሰዎች አሉ። በቃ ለራሳቸው ብቻ ነው ራሳቸው share የሚያደርግላቸው፣ የተቀረው በሙሉ የተሳሳተ ነው። እንደዚህ አይነት ሰዎች all ብላችሁ post አድርጉ፣ ከዛ በኋላ ታዩታላችሁ የሚል ምክር ነው የምሰጣቸው። ከዚህ መውጣት አለባቸው ሰዎች። ስለዚህ ነው ቤተ ክርስቲያን የሆነችዋን ቤተ ክርስቲያን አይደለችም ብለው በጣም የሚሳሳቱት። እግዚአብሔር ከዚህ አይነት ጠላት ከሚያስይዘን ጥግ እንድንወጣ በቸርነቱ ያግዘን። በየጥጉ ያሉትን ሁሉ እግዚአብሔር ወደ እውነቱ ያምጣቸው። ስለዚህ ወደ ዋናው እንሂድና ያመኑትንም እነዚህ ምልክቶች ይከተሏቸዋል ብሎ ጌታችን ኢየሱስ ክርስቶስ በሐዋርያት የሚገለጡትን እሱ ሲሰራቸው የነበሩትን ነገሮች አስቀምጦልናል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። ይሄ ከሐዋርያትነት ጋር የሰጣቸው ስልጣን ነው። ሌላው በዚህ በዮሐንስ ወንጌል ምዕራፍ 20 ከቁጥር 20 እስከ ቁጥር 23 የተቀመጠልን ነው። ይሄ ከመልእክተኛነት ከእንደራሴነት ጋር የሚገናኘው ነጥብ የዮሐንስ ወንጌል ምዕራፍ 20 ከቁጥር 20 እስከ ቁጥር 23 አብረን እንግዲህ ዛሬ በተለይ እነኚህ ትምህርቶች ትንሽ ደረቅ ብለው ስለሆነ የሚሰጡት በጥሞና እንድትከታተሉ በእግዚአብሔር ስም አሳስባለሁ። ይህንን ብሎ እጆቹንም ጎኖችንም አሳያቸው ይላል። ጌታ ለሐዋርያት በትምህርት በተአምራት ያስረገጠ አስረድቷቸዋል ብለናል አይደለም? ተቸንክሮ በመስቀል ላይ ተወጥሮ ተሰቅሎ ቀራንዮ ተራራ ላይ በሩቅ አይተውት አንገቱን ዘንበል አድርጎ ደፍቶ ተፈጸመ ብሎ ነፍሱን ከስጋው ሲለይ ሲሞት ያዩት ጌታ ያን እያዩ ሸሽተዋል። እንዲያውም ምንድን ነው የኤማሁስ መንገደኞች የሚሉት፣ እኛስ እስራኤልን የሚበጅ እሱ ይመስለን ነበር ብሎ ነው አይደል የተናገረው። ቀን ጠብቀ ነው ተሰቀለና ሞተ ብለው የሄዱትን ተነሳና ስሞት እንዳያችሁ ያው ዳስሱኝ አላቸው። እውነተኛ ፍጹም ትንሣኤ ነው፣ ሞቶ ነው የተነሳው ጌታ። ያን አረጋገጠላቸው። ይህን ካሳያቸው ኋላ አሁን ይህን የማረጋገጡ ምክንያት ኃላፊነት መስጠት ነው፣ እንደራሴነት መስጠት። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። በጣም የሚገርም ቃል። ማን እንደላከኝ?
አብ እኔን እንደላከኝ እኔ ደግሞ እናንተን ምን አደርጋችኋለሁ? እልካችኋለሁ። እንደራሴነቱን መልእክተኛነቱን እያስተላለፈላቸው እልካችኋለሁ። ሲላኩ ከሚሰሩት ስራ መካከል አንደኛው የክህነቱን ስራ እንዴት እንደነገራቸው ተመልከቱ። ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ። ኃጢአታቸውን ይቅር ያላችኋቸው ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይላል። ይህንን ስልጣን ለማን ሰጠ? ክርስቶስ ለሐዋርያት ሰጠ። መልእክተኞች ናቸው፣ እንደራሴዎች ናቸው ብሎናል። ይህን ብቻ አይደለም። በዚህ በዮሐንስ ወንጌል ምዕራፍ 21 ላይ ከእረኝነቱ ከስልጣኑ ስራ ጋር ያለውንም አስተላልፏል። ጌታ ምን ብሎናል? እውነተኛ እረኛ እኔ ነኝ ብሏል አይደለም? ክርስቶስ እውነተኛ እረኛ ነው። እረኝነቱን ሲያስተላልፍ ተመልከቱ። አላውቅህም ብሎ 3 ጊዜ ካደው ጴጥሮስ መሪር እንባ አንብቶ ንስሐ ከገባ በኋላ ከዛ በኋላ ከፍ ያለውን ስልጣን ሲሰጠው ተመልከቱ። እንደዚህ ይለዋል በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ጀምሮ። ምሳ ከበሉም በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ዳግመኛ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ። አሰማራ፣ እዚህ ደግሞ ጠብቅ። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ አለው ይለናል። ኃላፊነቱን አያችሁ እንዴት እንዳስተላለፈ። አሁን ጴጥሮስ ደጋግሞ ሲጠይቀው አዝኗል አይደለም? እኛ አንዳንድ ጊዜ እግዚአብሔር ምን እያለን እንደሆነ አይገባንም። ስንሰራው ነው የምናውቀው። ስንሰራው ስንኖርበት ነው የሚገባን። የሰውና የእግዚአብሔር ድምፅ እንድንለይ እግዚአብሔር ይርዳል። እንደ ሰው ሳይሆን እግዚአብሔር ሊናገረን እንደፈለገው እንድንሰማ እግዚአብሔር ጆሮቻችንን ይክፈትልን። ሰው እዝነ ልቦናው ካልተከፈተ ይቸገራል፣ የእውነት ይቸገራል። አሁን ጴጥሮስ የመሰለው ነገርና የሆነው ነገር አንድ ነው፣ ግን ያን ኃላፊነት እየሰጠው ነበር። ስለዚህ አስተማሪነቱን፣ ክህነቱን፣ እረኝነቱን የካህናት አለቃ ሊቀ ነቢያት መምህረ ጽድቅ ንጉሠ ነገሥት ኢየሱስ ክርስቶስ አስተላልፎላቸዋል፣ ሰጥቷቸዋል። ስለዚህ ቤተ ክርስቲያን እነዚህ ሐዋርያዊ መሰረቶች ሲኖሯት እውነተኛ ቤተ ክርስቲያን የክርስቶስ ትባላለች። ሐዋርያዊት ቤተ ክርስቲያን ለመባል ይህ ያስፈልጋል። እንዲህም ነው ማለታችን ነው። ሌላው ሐዋርያት መሰረት ይባላሉ። በእነኚህ ከላይ ባየናቸው ነገሮች ምክንያት ሐዋርያት ምን ይባላሉ? መሰረት ይባላሉ። ቅዱስ ጴጥሮስ በኤፌሶን መልእክቱ ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ይላል። ምን ላይ? መሰረት። አሁን እዚህ ጋር ነቢያት የሚለውን ብዙ ጊዜ ሰዎች የብሉይ ኪዳን ነቢያት አድርገው ነው የሚመስሉት። አይደለም። በሐዲስ ኪዳን የነበሩትን ነቢያት ነው በዋናነት የሚያመለክተው። እነኛ የመጀመሪያዊቷ ቤተክርስቲያን ውስጥ የነበሩት ሐዋርያነትና ነቢይነት የተሰጣቸው፣ ለምሳሌ ወንጌላዊው ዮሐንስ ሐዋርያ ነው። በነቢይነቱ ደግሞ እስከ ዓለም ፍጻሜ ያለውን አይቶ ጽፎልናል አይደለም? እነዚህ ማለት ነው። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። በእነሱ መሰረትነት ላይ የማይመሰረት በሙሉ እውነተኛ አይደለም፣ እውነተኛ አይደለም። ሰማያዊቷ ቤተክርስቲያን እንኳን ምድራዊቷ ሰማያዊቷ ቤተክርስቲያን አምዶቿ መሰረቶቿ ሐዋርያት ናቸው። እስኪ ራእየ ዮሐንስ ምዕራፍ 21 ቁጥር 14 እንመልከት። ራእይ 21:14 ለከተማይቱም ይላል፣ ሰማያዊቱን ኢየሩሳሌምን ነው የሚገልጣት። ከቁጥር 1 ጀምራችሁ አንብቡ። ለከተማይቱም ቅጥር 12 መሰረቶች ነበሯት። ስንት መሰረቶች? ሁላችሁም ንገሩኝ። 12 መሰረቶች ነበሯት። በእነርሱም ውስጥ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር። ሐዋርያት በምድርም በሰማይም ያለችዋ ቤተ ክርስቲያን ምንድን ናቸው? መሰረት ናቸው። ስለዚህ ሐዋርያት መሰረት እንላቸዋለን። በሐዋርያት ትምህርት ላይ መቆም በእግዚአብሔር መሰረት ላይ መቆም ማለት ነው። ሐዋርያነት እጅግ በጣም አስፈላጊ ነው። ሐዋርያዊት መሆን አለባት አንዲት ቤተ ክርስቲያን። ከዚህ የተነሳ እንግዲህ ሐዋርያነት የእውነተኛይቱ ቤተ ክርስቲያን መገለጫ ብለን እናስቀምጣለን። አንድ መጽሐፍ ላንብብላችሁ እስኪ። የእውነተኛይቱ ቤተ ክርስቲያን ሌላው መታወቂያዋ ሐዋርያዊት መሆኗ ነው ይልና በመጀመሪያ ቤተ ክርስቲያን የተመሰረተችውና የተሰራችው የመስራቿን ማንነት በሚያውቁ፣ በሚያምኑ፣ በዓይን ባዩ፣ በጆሯቸው በሰሙት፣ በእጃቸው የዳሰሱ የቃሉ መልእክተኞች በነበሩ ትንሣኤውን በመሰከሩ በሐዋርያት ላይ ነው። ጌታ ሐዋርያትን በትምህርት በተአምራት አዘጋጅቶ የቤተ ክርስቲያን ስራና ኃላፊነት አስረክቧቸዋል። እናንተን የሰማ እኔን የሰማ ይሰማል በማለት በቤተ ክርስቲያን ላይ ሙሉ ስልጣንን ሰጥቷቸዋል። የእርሱ የሆነውን ነቢይነት፣ ክህነት፣ ንጉስነት፣ ትምህርት፣ ይህም ማለት ትምህርትን፣ ስርየተ ኃጢአትን፣ የጥበቃና የአስተዳደር ስራና ስልጣን አውርሷቸዋል። ስለዚህ የክርስቶስ ቤተ ክርስቲያን በእነርሱ ተመስርታለች ብለን እናምናለን። ክርስቶስ የሕያው እግዚአብሔር ልጅ መሆኑን በመሰከረው በቅዱስ ጴጥሮስ ላይ ጌታ ቤተ ክርስቲያኑን እንደሰራ የመንግሥተ ሰማያትን መክፈቻውን እንደሰጠው ተጽፏል። ያው ከዚህ በፊት አይተነዋል ይህን ክፍል ማቴዎስ 16:16። ስለዚህ የቤተ ክርስቲያን ምስረታ በቅዱስ ጴጥሮስና በሐዋርያት እንደነበር ይህ ግልጽ ማስረጃ ነው ብሎ ያስቀምጥልናል ይህ መጽሐፍ። ስለዚህ ሐዋርያት ምንድን ናቸው? መሰረት። ቤተ ክርስቲያንም ቤተ ክርስቲያን እንድትባል ምን ያስፈልጋታል? ሐዋርያዊት መሆን አለባት ነው። ይህን ካየን ሐዋርያዊት ማለት አንደኛ የሐዋርያትን ትምህርት የምታስተምር፣ የሐዋርያትን ትምህርት ምን የምታደርግ? የምታስተምር ማለት ነው። የሐዋርያትን ትምህርት የምታስተምር ግን ካልሆነች አንዲት ቤተ ክርስቲያን ሐዋርያዊት መሆን አትችልም። ሐዋርያዊ ነኝ ስላለች፣ የሐዋርያትን ስልጣን የሚያሳይ ቁልፍ ስላላት፣ ሰዎች እንደዚህ አይነት ልብስ ስለለበሱ ብቻ ቤተ ክርስቲያን ሐዋርያዊት አትሆንም። ሐዋርያዊት ቤተ ክርስቲያን ተብላ ስለተጠራች ብቻም ቤተ ክርስቲያን ሐዋርያዊት መሆን አትችልም። የሐዋርያትን ትምህርት ማስተማርና መጠበቅ አለባት። ይሄ ማለት ምን ማለት ነው? ለእግዚአብሔር ቃል ታማኝ መሆንና መታዘዝ አለባት። ለእግዚአብሔር ቃል ታማኝ መሆንና መታዘዝ አለባት። የቃሉ ስብከት ከሁሉ የሚበልጠው ምልክቱ ነው። የቃሉ ስብከት ከሁሉ የሚበልጠው የሐዋርያነት ምልክቷ ነው። ይህንን ምልክት አጥብቃ በሚገባ ልትይዘው ይገባል። ሐዋርያት እንደሰበኩት መስበክ አለባት። በቃሉ የተገለጠው እውነት ሊገለጥባት ይገባል። እዚህም ጋር አንድ አራት ጥቅሶች እንዳነብላችሁ ፍቀዱልኝ። አብረንን ያለ ነው፣ አደራ እንዳትሰለቹ። የዮሐንስ ወንጌል ምዕራፍ 8 ላይ ሶስት ጥቅሶችን አነብላችኋለሁ። ምዕራፍ 8 ቁጥር 31፣ ቁጥር 32 እና ቁጥር 47። የዮሐንስ ወንጌል ምዕራፍ 8 ቁጥር 31፣ ቁጥር 32 እና ቁጥር 47። ጌታ እንደዚህ ብሎ አስተምሯል። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው ይለናል። እነኚህ ሁለት ነገሮች ተመልከቱ። በቃሌ ብትኖሩ ምንድን ናችሁ? ደቀ መዛሙርቴ ናችሁ። የክርስቶስ ደቀ መዝሙር የሚያደርገው በቃሉ መኖር ነው። አንዲትን ቤተ ክርስቲያን የክርስቶስ የሚያሰኛት ሐዋርያት ባስተማሩትና ባስተላለፉት ቃል ስትገኝ ቃሉ ነው ሐዋርያዊት የሚያሰኛት። ይሄ ብቻ አይደለም ክርስቲያኖች፣ እግዚአብሔር ለሁላችንም ማስተዋል ይስጠን። በቃሉ መኖር ቁጥር 32 በተቀመጠልን ደግሞ ምን ያስገኛል?
አርነት ቃሉ እውነት ስለሆነ በቃሉ የሚኖር አርነት ወጥቷል። ከቃሉ ፈቀቅ የሚል አርነት የወጣ የሚመስለው ያልወጣ ነው። ቃሉ እየተናገረ ቃሉ ከሚለው በተቃራኒ የሚያስተምርና የሚያምን ከዚህ ከቃሉ እውነት ወጥቷልና ቤተክርስቲያን ሊባል አይችልም፣ ሐዋርያትም ልትባል አይችልም። ሌላው ቁጥር 47 ላይ ያለው ቃል እንደዚህ ይለናል። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ከእግዚአብሔር የሆነ ማንን ይሰማል? ከእግዚአብሔር የሆነች ቤተክርስቲያን የእግዚአብሔርን ቃል ምን ታደርጋለች? ትሰማለች። ይሄንን አጥፍተሻል አርሚ ስትባል ታርማለች። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። ይሄን አርሙ ሲባሉ ምዕመናኖቿ ምን ይሆናሉ? ታርማሉ፣ ንስሐ ይገቡበታል። ስለዚህ ሐዋርያነት ማለት ሐዋርያት ባስተማሩት ትምህርት በእግዚአብሔር ቃል በእውነት ቃል መኖር ማለት ነው። ሌላው ከዚሁ ጋር ተያይዞ የምናየው በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ የተቀመጠልን ነው። ኢየሱስም እንዲህ መለሰ አለውም፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። ኢየሱስን እወድሃለሁ ማለት አይደለም ቁም ነገሩ። ቃሉን ምን ማድረግ ነው? መጠበቅ የመውደዱ መገለጫ እሱ፣ የታማኝነት የፍቅሩ መገለጫ እሱ፣ ቃሉን መጠበቅ። አሁን በእነኚህ ሁሉ በተከታታይ እየተነገረን ያለው ቃል ይህን ነው የሚያመለክት ነው። እናንተ የተቀሩትን እንድታነቧቸው አንደኛ ዮሐንስ 4:1-3 እና ሁለተኛ ዮሐንስ ቁጥር 9ን እንድታነቡ በእግዚአብሔር ስም አስተላልፋለሁ። እንግዲህ ቤተ ክርስቲያን እውነተኛ ለመባል ቃሏና ስብከቷ ሁሉ ምን መሆን አለበት? የእግዚአብሔር ቃል መሆን አለበት። እንደ እግዚአብሔር ቃል ማስተማር መቻል አለባት። ያን ካልሆነች ግን ቤተ ክርስቲያን የመባሏ ነገር፣ ሐዋርያዊ መሰኘቷ ነገር ንግግር ብቻ ነው የሚሆነው። ግን በምድር ያለች ቤተ ክርስቲያን፣ እዚህ ጋር አንድ ነገር በግልጽ እናንሳና፣ በምድር ያለች ቤተ ክርስቲያን ውስጥ አንዳንድ ጊዜ ከቃሉ የመውጣት ነገር አያጋጥምም ወይ? ባለፈው ሳምንት አይተናል። ያጋጥማል አይደለም? ቁም ነገሩ ምንድን ነው? በቃሉ ስትገሰጽ መታረሟ ነው። አንድ ሁለተኛ፣ አንዲት ፍጹም ሆና ለመጠበቅ የምትጥር ቤተ ክርስቲያን በአንዳንድ በአባላቶቿና በመሪዎቿ ምክንያት ስህተትና ውድቀት ቢኖርና በኋላም ግን በቃሉ የተመራች ያንን የምታርምና እነኛም ደግሞ ከብዙ አንጻር ጥቂቶች ቢሆኑ በምድር ያለች ተጋድሏን ያልፈጸመች ቤተ ክርስቲያን የመሆኗ ምልክት ብቻ ነው እንጂ ሐዋርያዊት አይደለችም አያሰኛትም። እንደ መመሪያ ግን ከሐዋርያት ቃል ትምህርት በመሰረታዊ ትምህርት ደረጃ ስትወጣና ስታፈነግጥ ያቺ ቤተ ክርስቲያን ሐዋርያዊት አይደለችም። ሁለት ቤተ ክርስቲያን እንዳለች እንዳንረሳ፣ በምድር ያለች ቤተ ክርስቲያን እና በሰማይ ያለች ቤተ ክርስቲያን። ወይም ምን ብለው ይገልጧታል የኛ ቤተ ክርስቲያን ሊቃውንት? በተጋድሎ ያለች ቤተ ክርስቲያን እና ድል የነሳች ቤተ ክርስቲያን ይሏቸዋል። ፈጽሞ ድል የነሳችዋ ቤተ ክርስቲያን የት ያለች ናት? በሰማይ ያለች። በምድር ያለችዋ ቤተ ክርስቲያንስ በተጋድሎ ላይ ያለች ቤተ ክርስቲያን። ስለዚህ በብዙ ፈተና ከውስጥም ከውጭም የታገለች ያለች ናት። በዚህ ሂደት ውስጥ ሁሉ መታመኗ፣ መሪዋ፣ የአምልኳ ማዕከል ቅዱስ ቃሉ ሲሆን ያቺ ቤተ ክርስቲያን በቃሉ ተመስርታለች። ስለዚህ ማን ትባላለች? ሐዋርያዊት ናት። ብዙ ጊዜ ሰዎች ጥቂት ጉድለቶችን አግዝፈው አሳይተው ቤተ ክርስቲያንን ሐዋርያዊት አይደለችም ለማለት የሚሰሩት ስህተት በተጋድሎ ላይ ያለችዋ ቤተ ክርስቲያን ያለባትን መከራ ካለመገንዘብ ነው። መከራ ነው ይሄ ለቤተ ክርስቲያን ደስታው አይደለም፣ መከራ ነው። የሚሰርቅ ሰው ቢኖር ትክክል ነው? ንገሩኝ። ክርስቲያን ነኝ ብሎ በበለዓም ትምህርት ውስጥ ያለ ቢኖር ትክክል ነው? ትክክል አይደለም። ኦርቶዶክሳዊ ሆኖ ክህደትን ፍጹም የሆነውን የጥርጥርን ትምህርት አብሮ የያዘና የሚቀላቅል ቢሆን ይሄስ ትክክል ነው ወይ? አይደለም። አምልኮትን የቀላቀለ ቢኖር ይሄስ ትክክል ነው ወይ? አይደለም። ይህን ግን እያደረገች ማናት? ቤተ ክርስቲያን ይህ አቋሜና መመሪያዬ ነው ብላ ስታደርግ ከቃሉ ወጥታለች አይደል? የተለያዩ ሰዎች ግን ሲያደርጉ በዘመናት እንደዚህ አይነት ሀሳቦች ገነው የሚጠፉ ሲሆኑ ግን ያቺ ቤተ ክርስቲያን የማን ቤተ ክርስቲያን ናት? ሐዋርያዊት የእግዚአብሔር ቤተ ክርስቲያን ናት። በቃሉ እየኖረች ነው፣ በቃሉ እየታረመች ነው። ይህንን አይደለም ብለው የሚናገሩ ሲኖሩባት ያቺ ቤተ ክርስቲያን ሐዋርያዊት ናት። የሚገርመው የእኛን ቤተ ክርስቲያን የሚተቹ ሰዎች እነርሱ 100% በተሳሳተና በዓለማዊ ትምህርት ተወስደው ፈጽመው ተወስደው ፍቅር፣ ኢየሱስ፣ ቃሉ፣ ወንጌል የሚሉት ቃላቶች ናቸው እንጂ ያሉት እነኛ በይዘት ደረጃ እነሱ ጋር የሉም። ስለሌሉ በድፍረት ዓለማዊ ነውርን ይፈጽማሉ። አደባባዮቻቸው ላይ ይፈጽማሉ በድፍረት። የትምህርት ጥንቃቄና ጥበቃ የለም። ማንም ሰው ተነስቶ ሊመለክ ሊያስመልክ ይችላል። እነኚህ ሰዎች የተሳሳተ ትምህርት እንደ አሸን ይፈላባቸዋል በየሰከንዱ በየቀኑ። ለምን? በቃሉ የሚደረግ ፍጹም የሆነ ጥበቃ ስለሌለ። ይሄ ሐዋርያዊ ያለመሆን። ሁለተኛ ሐዋርያነት ማለት የሐዋርያትን ኑሯቸውን መኖር ማለት ነው። ምናቸውን መኖር? ኑሯቸው ይኖራሉ፣ ሕይወታቸው ይተገበራሉ። ሐዋርያት መንፈስ ቅዱስ ሲቀበሉና ሳይቀበሉ በፊት የነበረውን ልዩነት እናውቃለን አይደለም? ፈሪዎች ነበሩ፣ ብልጦች ነበሩ፣ ሌሎችም ችግሮች ነበሩ። በኋላ ደግሞ ሐዋርያት ምን ታየባቸው ስንል ከዚህ በተለየ ሁኔታ ደግሞ በርትተው እናያቸዋለን። ምን ሲሆኑ? ከመንፈስ ቅዱስ ሲወለዱ፣ ዕለት ዕለት በመንፈስ ቅዱስ ልጆቿ ሲወለዱ፣ ሕይወታቸው የመንፈስ ፍሬ ሲኖረው፣ የመለወጥ ሕይወት ሲታይባቸው ሐዋርያዊት ናት ያቺ ቤተክርስቲያን። ይሄ ብቻ አይደለም። ሐዋርያት ይኖሩት የነበሩት ኑሮ አለ። ለምሳሌ የአንድነት ኑሮ ነበራቸው አይደለም? ያ ሐዋርያዊ ኑሮ አሁን የትኛው ቤተክርስቲያን ውስጥ አለ? ያ በአንድ ላይ መመገብ፣ በአንድ ላይ መኖር የት ነው ያለው? አለ እኮ እኛ ጋር አሁን ለምሳሌ አለ፣ የሌለ እንዳይመስልን። አሁን በገዳም የአንድነት ገዳም ይባላል አይደለም? በእኛ ይኸው የሐዋርያት ኑሮ ነው የሚኖረው። እዛ ሰዎች ሁሉ ሀብታቸውን ንብረታቸውን በሙሉ ሰጥተው ወደ ገዳማዊ ሕይወት ምን ያደርጋሉ? ይቀላቀላሉ። ገቡ። ሌላ አንድነት አለ። አንድ ማዕድ መቁረስ። ይሄ ከጌታ እንጀራ ይለያል። አጋፔ የምንለው የፍቅር ማዕድ ከጌታ እራት ይለያል። ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 እና 11 ላይ እነኚህን ሁለቱን እንዲለዩ ጥብቅ ትምህርት ነው ያስተማረው። የጌታን እራት ለዩ ብሎ በተለይ በምዕራፍ 11 ላይ ያ የአንድነት ማዕድ የአንድነት ምግብ ከጌታ እራት ወይም ከቅዱስ ቁርባን ይለያል። ያ የአንድነት ማዕድ አንድ ላይ እንጀራ የመቁረስ ትውፊት የት አለ? ሐዋርያው የአንድነት ኑሮ የት አለ? አንዱ እኮ ያለው እኛ በማህበሮቻችን ውስጥ ነው። አንድ ዳቦ ቆርሰን አንድ ህብስት በልተን አንድ ጽዋ እንጠጣለን አይደለም? ሐዋርያዊ ትውፊት ነው። ስለዚህ ሐዋርያዊ ኑሮ፣ ሐዋርያዊ አኗኗሮች፣ ሐዋርያዊ አንድነቶች በሐዋርያት የተገለጠው ሕይወት ሲኖር ከኑሮ አንጻር አንዲት ቤተክርስቲያን ሐዋርያዊት ናት እንላታለን ማለት ነው። እንግዲህ ከዚህ ጋር ተያይዞ ጥፋት ሲኖር የቅጣት ግልጽ እርማት ከሰጠች ቤተክርስቲያን፣ የጥፋት እርማት ስትሰጥ፣ ቅጣት ስትሰጥ ያቺ ቤተክርስቲያን ምን ትባላለች? ሐዋርያት። የሐዋርያትን ቅጣት በስራ ላይ ማዋል ይላሉ። እንዲያውም ሐዋርያነትን ያብራሩ አንድ የፕሮቴስታንት ፕሮፌሰር ይህንን በጣም በሚያስገርም ሁኔታ ገልጸውታል። ብዙዎቹ ቤተ ክርስቲያናት ቤተ ክርስቲያን ከመባል እየወጡ ነው የሚለው ስጋት ስለነበራቸው በጣም በሚያስገርም ሁኔታ አንድ መጽሐፍ ጽፈዋል። እዛ መጽሐፋቸው ላይ በግልጽ አስቀምጠውታል። ይህን አስመልክቶ የመጽሐፍ ቅዱስን የእኛን ቤተ ክርስቲያን አቋም እመጣበታለሁ። እንደው ግን እንደ መነሻ እንዲሆን የእሳቸውን አባባል በጥቂቱ ልጥቀስላችሁ። የእምነትን ንጽሕናና የሚስጢራትን ቅድስና ለመጠበቅ የቤተ ክርስቲያን ቅጣት በጣም አስፈላጊ ነው ይላል እኚህ ሰው። ይህ ማለት እኛ ምን የምንለው ነው? ቀኖና የምንለው ማለት ነው። ቀኖና የምንለው እዛ መንደር አካባቢ ቅጣት መቅጣት የሚቻል አይመስልም። አሁን በቅርቡ እንኳን በተፈጠሩት በጣም ከውንብድና በከፉ ነገሮች ምክንያት አንዳንድ መሪዎች ውሳኔ ሲያስተላልፉ ያንን ውሳኔ የሚቃወሙና የሚያፈርሱ ህብረቶች ናቸው የተፈጠሩት። መታዘዝ መቀጣት የሚባለውን ነገር መለማመድ ስለሌለ፣ እዚህ ግን ምን አለ? መቀጣት አለ። ክህነት ይያዛል። ለምሳሌ የገሌ ክህነት ተይዞበታል፣ ወደ ገዳም ሱባኤ ግባ ተብሎ ይላካል። ለዚህን ያህል ሱባኤ። እኛም በግል ከንስሐ አባቶቻችን ጋር ምንድን ነው የምናደርገው? ቀኖና ይሰጡናል አይደል? ቅጣት እንቀበላለን። እውነት አይደለም? እነኚህ ነገሮች እዚህ ጋር በተለይ ሰው እንዳስቀመጡት የእምነትን ንጽሕና የሚስጥራትን ቅድስና ለመጠበቅ የቤተ ክርስቲያን ቅናት በጣም የቤተ ክርስቲያን ቅጣት በጣም አስፈላጊ ነው። መጽሐፍ ቅዱስ የሚያዘን ይሄ ነው። ቅጣትን ችላ የሚሉ አብያተ ክርስቲያናት ከጥቂት ጊዜ በኋላ የእውነት ብርሃን ይሸፈንባቸዋል፣ ቅዱስ የሆነውም ነገር ይረክስባቸዋል ይላሉ ፕሮፌሰር። ተመልከቱ፣ እኚህ ሰው ኦርቶዶክሳዊ ሰው አይደሉም ብያቸው፣ ቀኖናን ግን እየተቃወሙ ያሉ ከእኛም እየወጡ ያሉ ውጭም ደግሞ ቤተክርስቲያን ነን ብለው ያሉት ሰዎች ይህን መጽሐፍ ማን ሊያነብላቸው እንደሚችል አላውቅም፣ ግን በጣም ጥሩ ምክር ነው። እኛ ለምን ይህ ያሳስበናል? እነሱ በቃ የራሳቸው ጉዳይ ነው፣ ለምን አንልም? ነገ ከነገ ወዲያ ሰይጣን ዓላማ አለው። በአጠቃላይ በወንጌል ላይ ማስጨከንና አያስፈልግም ማስባል አስቦ ነው ዛሬ ሰዎችን ካለልክ አግኖ በተሳሳተ አኗኗር በማይታረምና ቅጣት በሌለበት ኑሮ እንዲኖሩ እያደረጋቸዋል። ያ መጨረሻ በወንጌልና በአጠቃላይ ባለም ባለው ክርስትና ላይ የሚጋረጥ ከባድ አደጋ ነው። ዛሬ ብዙ ሰዎች በሰለጠነው ዓለም ውስጥ ክርስትናና ሃይማኖትን እንደምንም እንዲቆጥሩ ያደረገ አደጋ ነው። ጠላት ዓላማ አለው። እግዚአብሔር የጠላትን ዓላማ ከሕይወታችን ከምድራችን ያክሽፍልን፣ እግዚአብሔር ያስወግድልን። ስለዚህ ያሳስበንና እንናገራለን። በእኛም በኩል እንደዛ ሳይኖር ሲቀር እንታረማለን። እውነተኛ የኢትዮጵያ ቤተክርስቲያን ግን እንግዲህ በትክክለኛ ክርስቲያናዊ ኑሮና በታማኝነት ሐዋርያት የነበራቸውን ቅጣቶች ትተገብራለች። ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ ሐዋርያትን እና ለቤተ ክርስቲያን የተሰጠውን ቅጣት እናስታውሳለን አይደለም? ወንድምህ ቢበድልህ አንተ ብቻ እሱን ሄደህ ምከረው፣ ባይሰማ ሁለት ሶስት ምስክር ያዝ፣ ሁለት ሶስት ምስክር ባይሰማ ለማን ንገራት? ለቤተ ክርስቲያን። ቤተ ክርስቲያንን ባይሰማስ እንደ አረማዊ እንደ ቀራጭ ይሆንልህ። ከዚህ በላይ ከባድ ቅጣት የለም። በሌላም ቦታ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ ስናነብ እስከ ቁጥር 13 እንደተጻፈልን አንድ የበደለ ሰው ነበር። አይ አይደለም? ላስታውሳችሁ ቆሮንቶስን ስንማር በእናንተ ዘንድ በአሕዛብ እንኳን የማይፈጸም ኃጢአት ሰርቷል፣ የአባቱን ሚስት ያገባ አለ ካለን በኋላ እናንተም ተመክታችኋል፣ ይልቁንስ ልታዝኑ አይገባችሁምን? እንዲህ የሰራውን አለ ጳውሎስ፣ እንዲህ የሰራውን ከእኔ መንፈስ እኔም ከመንፈሳችሁ ጋር ሆኜ ፈርጄበታለሁ። ምን ይደረጋል? ይለይ። ምንድን ነው ቅጣት? ያ ሰው ተለየና እጅግ አዝኖ ተሰበረ። እዛ ሁለተኛ ቆሮንቶስ ከምዕራፍ 2 እስከ ምዕራፍ 7 ደግሞ ስታነቡ ተቀበሉት በሰይጣን እንዳንታለል፣ ምኑን ስለፈጸመ? ቅጣቱን ስለፈጸመ፣ ቀኖናውን ስለፈጸመ መልሳችሁ ደግሞ አስገቡት ሲል እንሰማለን። ስለዚህ የቤተ ክርስቲያን ውሳኔ የምናከብረው ለዚህ ነው። ለዚህ ነው አብዛኛው ሰው ጋር ልንስማማ ፈልገን አይደለም። በጣም ጉልበታቸው ከፍ ብሎ ለጊዜው ካሸነፉት ጋር መቆም አይደለም። የቤተ ክርስቲያን ውሳኔ ይከበራል። በማንም ላይ ወሰን ከዚህ በፊት ተነጋግረናል። በማንም ላይ እዚህ ቆሜ ባለሁት እኔም ላይ ከተወሰነ ያንን ውሳኔ ማክበር ክርስቲያን የመሆን ግዴታ ነው።
እግዚአብሔር ሁላችንንም ማስተዋል ይስጠን። ይህ ብቻ አይደለም፣ ሌሎችንም ጥቅሶች እንድታነቡ አሳስባለሁ። በዚህ በአንደኛ ቆሮንቶስ 14 ከ33 እስከ 40፣ 14 ከ33 እስከ 40 ታያላችሁ። ሌላው በጣም የሚገርመው ራእይ ላይ የሚተላለፉት ውሳኔዎች ናቸው። ባለፈውም ሳምንት አይተናል። የበለዓምን ትምህርት የሚጠብቁ በዛ በአንተ ዘንድ አሉ። የኒቆላውያንን ትምህርት የሚያስተምሩ አሉ። የኤልዛቤልን መንገድ የሚከተሉ አሉ። እንግዲህ ከነኚህ ራቅ፣ እነኚህን አስተካከል፣ ሊሞቱ ያላቸውን ነገሮች አቅና የሚል ግልጽ መመሪያ ለማን ተሰጥቷል? ለቤተ ክርስቲያን። ቤተ ክርስቲያን እንደዚህ አይነቶቹን መለየት ደግሞ አለባት። ያን የምታረቅ ስትሆን ቤተ ክርስቲያን ትባላለች። ስለዚህ ሐዋርያዊ ቅጣትን መፈጸም ሌላው ነው። ይሄ ከዚህ ጋር በሶስተኛነት የምናነሳው ስልጣናቸውን የምታከብርና የምትጠብቅ መሆኗ ነው። ስልጣናቸውን የምታከብርና የምትጠብቅ መሆኗ ነው። እግዚአብሔር ለቤተ ክርስቲያን አባቶች ወይም ለሐዋርያት ታላቅ ስልጣን ሰጥቷል። ታላቅ ስልጣን ሰጥቷል። ያን ስልጣን ደግሞ ሚስጥራትን በመፈጸም ጭምር እግዚአብሔር ያስጠብቃል። በቃሉ መመሪያ መሰረት አባቶቻችን ሐዋርያት ሚስጥራትን ሲፈጽሙልን አይተናል። ቀብተው ዘይት ቀብተው ድውያንን ሲፈውሱ አይተናል። የማርቆስ ወንጌል ምዕራፍ 6 ላይ ተጽፎልናል። እጅ በመጫን ሚስጥራት ሲፈጸሙ ክህነት ሲተላለፍ አይተናል። አባቶቻችን ሐዋርያት የተቀበሉትን ክህነት መልሰው ምን ሲያደርጉ አይተናል? ሲያስተላልፉ አይተናል። ሲጠበቅና ሲከበር አይተናል። ለምሳሌ ቤተ ክርስቲያን በሰማርያ ተስፋፋች። በጣም ነው የሚገርመው። ሐዋርያት ኢየሩሳሌም ናቸው ያሉት። ከሰባቱ ዲያቆናት አንዱ በተለይ በተለይ ፊልጶስ ሰማርያ ሄዶ ብዙ ሰው አስተማረና በአንድ ጊዜ ብዙ ሰው ተጠመቀ። አሁን ብዙ ሰው አምኖ የእግዚአብሔር ልጅ ሲሆን እርሱ ራሱ ምንም አልፈጸመም። የሐዋርያት ሥራ ምዕራፍ 8ን ስናነብ ጠበቀ። ማንን? ጴጥሮስንና ዮሐንስን። ኢየሩሳሌም የነበረችው ቤተ ክርስቲያን ሐዋርያትን ስትልክለት እሱ የሰበሰበውን ሕዝብ ለሐዋርያት አስረከበ። እነሱ ምን አደረጉ? አጥምቀው የመንፈስ ቅዱስን ጸጋ አሳደሩባቸው። ሐዋርያዊ ስልጣንን መጠበቅና ማክበር እጅግ በጣም አስፈላጊ። ያ ሲጠበቅና ሲከበር ቤተ ክርስቲያን ሐዋርያዊት ናት ትባላለች። ለዛሬ እዚህ ላይ ይብቃል። ሐዋርያዊት ናት የሚለውን ዋናዎቹን ነጥቦች ከዚህ በኋላ እናነሳቸዋለን። እግዚአብሔር በማስተዋል እንድንኖር ይርዳን። እግዚአብሔር ቅድስት ቤተ ክርስቲያናችንን በሐዋርያት ትምህርት፣ በሐዋርያት ስልጣን፣ በሐዋርያት ኑሮ፣ በሐዋርያት መንገድ ይጠብቅልን። እግዚአብሔር ከሁላችንም ጋር ይሁን። በሚቀጥለው ሳምንት ይሄ የመንፈስ ቅዱስ አሰራር፣ መጽሐፍ ቅዱሳዊ መመሪያ፣ ሐዋርያዊ ትውፊት እነኚህ ሶስቱን መከተልና ይሄ የሐዋርያት ስልጣን በመጽሐፍ ቅዱስ ምን ይመስላል? ሐዋርያነት፣ ሐዋርያዊ ስልጣን ወይም እኛ ስልጣነ ክህነት የምንለው በቅዱሱ መጽሐፍ ምን ይመስላል? አሁን ብዙ ወደ ስርዓተ ቤተክርስቲያን አንገባም፣ ያንንም አንጠቅስም። ማነው ምንጫችን? መጽሐፍ ቅዱስ። ይሄ መጽሐፍ ቅዱስ ምን ይላል? በዚህ ተመስርተን እውነተኛይቱ ቤተክርስቲያንን የማወቅና የመመርመር ትምህርታችንን እንደ እግዚአብሔር ፍቃድ እናጠቃልላለን። እግዚአብሔር ቅዱስ ፍቃዱ ሆኖ ለዛ ያድርሰን። ተዘጋጅታችሁ ሌሎችንም ሰዎች ይዛችሁ ነው። ሐዋርያዊት አንዲትና ቅድስት የሚለውን ትምህርት በሚገባ ተምረነው ማጠናቀቅ ስላለብን ሌሎቹም በቤተ ክርስቲያን ማንነት ላይ ጥያቄ ያላቸውን ሰዎች ይዛችሁ ነው። ሌላው ሁላችሁም እንድትቀዱ ይፈቀድላችኋል። እንድትቀዱ ይፈቀድላችኋል። አንዳንድ ሰዎች በጣም ሲሳቀቁ አያለሁ። መቅረጸ ድምጻችሁን እዚህ እስከበቃ ድረስ ማምጣት ትችላላችሁ። የሚሰጠው ትምህርት ግልጽ የሚታመንበት የቤተ ክርስቲያኒቱ መጽሐፍ ቅዱሳዊ ትምህርት ነው። ግን ይህን ስንፈቅድ አንድ ጥቅም አለው ብለን ስለምናምን ነው። ላልመጡ ሰዎች እንዲዳረስ ምክንያት እንሆናለን። አይደለም? እዚህ የተቀዳ ካለውን በተጨማሪ በየግላችሁ መያዝ የምትፈልጉ በግልጽ እንድታመጡ እናሳስባለን። የአብ ጸጋ፣ የወልድ ፍቅር፣ የመንፈስ ቅዱስ ኅብረት ከሁላችንም ጋር ይሁን። በሐዋርያት ያደረ በቅድስት ቤተ ክርስቲያን የተጠበቀ ሐዋርያዊ ጸጋ፣ ሐዋርያዊ በረከት፣ ሐዋርያዊ ሕይወት ከሁላችንም ጋር ይሁን።